ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎችን አድርሳችኋለሁ። አብራችሁን ቆዩ። በአማራ ክልል የቀድሞ ታጣቂዎች የተሃድሶና መልሶ የማቋቋም ስልጠና በቡርቃ የዲሞቢላይዜሽን ማዕከል ተጀመረ። በአማራ ክልል የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና ይፋዊ የማስጀመሪያ ስነ ስርዓት በቡርቃ የዲሞቢላይዜሽን ማዕከል ተካሂዷል። ወደ ተሃድሶና መልሶ ማቋቋም የገቡት የቀድሞ ታጣቂዎችም ትጥቃቸውን ለመከላከያ ሰራዊት ያስረከቡና ሰላማዊ ሕይወትን ለመምራት ቁርጠኛ የሆኑ ናቸው። የማስጀመሪያ መርሃ ግብሩ ላይ የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጀኔራል አሰፋ ቸኮል፣ የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀኔራል ደርቤ መኩሪያ፣ የኮሚሽኑ ከፍተኛ የስራ ኃላፊዎችን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በስልጠናው ሂደት የሚያልፉ የቀድሞ ታጣቂዎች የተሃድሶ ስልጠና በመውሰድ ወደ ማህበረሰቡ በመቀላቀል መደበኛ ሰላማዊ ህይወትን የሚመሩም ይሆናል ተብሏል። የቀድሞ ታጣቂዎቹ ስነ ልቦናዊ፣ ማህበራዊና ሌሎች የተሃድሶ ስልጠናዎችን እንደሚወስዱም ተመላክቷል። ስልጠናውን አጠናቀው ወደ ማህበረሰቡ ሲቀላቀሉ መደበኛ ህይወታቸውን መምራት የሚያስችል ድጋፍ እንደሚደረግላቸውም ተጠቁሟል። የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል የቀድሞ ታጣቂዎቹ የሰላም መንገድን መምረጣቸው ሁሉንም አሸናፊ የሚያደርግ መሆኑን ገልጸዋል። በቀጣይም በአማራ ክልል በሌሎች በተመረጡ ማዕከላት የተሃድሶ ስልጠና እንደሚሰጥም ተጠቁሟል። የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያው በዚህ ወቅትም የቀድሞ ታጣቂዎችም የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ መንገድ መምጣታቸው ለሰላም ያላቸውን ቁርጠኝነት ያሳያል ብለዋል። ከስልጠና በኋላ የሰላምና የልማት አጋር በመሆን ማህበረሰቡን እንዲክሱም ጥሪ አቅርበዋል። የኢትዮጵያ መከላከያ ዩኒቨርሲቲ የቦርድ አመራር የሪሶርስ ማኔጅመንት ኮሌጅን ጎብኝተዋል። መከላከያ የዩኒቨርሲቲውን የሪሶርስ ማኔጅመንት ኮሌጅ ተደራሽነት አቅም በሚያሰፋ መልኩ በሞጆ ከተማ በ22 ሄክታር ላይ አርፎ የሚገኘውን ህንፃ በመግዛት እድሳት እየተደረገለት የሚገኘውን ካምፓስ የቦርድ አባላቱ በስፍራው ተገኝተው ተመልክተዋል። የህንፃው አሁናዊ እድሳት ከ90% በላይ መጠናቀቁን ያረጋገጠው የኢትዮጵያ መከላከያ ዩኒቨርሲቲ የቦርድ አባላት ኮሌጁ በያዝነው ወርም በሞጆ በሚገኘው ካምፓስ ሙሉ በሙሉ ተጠቅልሎ በመግባት የሁለተኛውን ሴሚስተር የመማር ማስተማር አገልግሎት በሁሉም ዘርፍ መስጠት እንደሚጀምር በምልከታው ላይ ተረጋግጧል። ዩኒቨርሲቲው ሙሉ በሙሉ የትኩረት አቅጣጫውን በሞጆ ካምፓስ የእድሳት ግንባታ ላይ አድርጎ የተለያዩ የውስጥና የውጭ የገጽታ ስራዎችን ምቹና ማራኪ አድርጎ በመስራት የኮሌጁን ማህበረሰብ እርካታ በሚያረጋግጥ አግባብ ላይ መሆኑን የቦርዱ አባላት ተገንዝበዋል። አዲሱ የሪሶርስ ማኔጅመንት ኮሌጅ የሞጆ ህንፃ የተማሪዎችን መማሪያ ክፍል ጨምሮ የሴቶችና የወንዶች ምቹ የመኖሪያ ቤቶች፣ ቢሮዎች፣ የምርምርና የላይብረሪ ክፍሎችንና ሌሎችም ክፍሎች እንዲሁም የስፖርት ማዘውተሪያ ስፍራዎችንም ያካተተ መሆኑን ተመላክቷል። የመንዝ ጌራ ምድር ወረዳና የመሀል ሜዳ ከተማ አስተዳደር ያሰለጠኗቸውን ሚሊሻና የሰላም አስከባሪ አባላት አስመርቀዋል። በምረቃ ስነ ስርዓቱ ላይ የኮማንዶ ክፍለ ጦር ዋና አዛዥ ኮሎኔል ሳድቅ አህመድን ጨምሮ የሁለቱም ወረዳ አመራሮችና የመንግስት ሰራተኞች፣ የከተማ ነዋሪዎች እንዲሁም ተጋባዥ እንግዶች ተገኝተዋል። የኮማንዶ ክፍለ ጦር ዋና አዛዥ ኮሎኔል ሳድቅ አህመድ ተመራቂ የሚሊሻና ሰላም አስከባሪ አባላት በስልጠና ያገኙትን እውቀት፣ ክህሎትና ልምድ ተጠቅመው የወረዳውን ሰላም የማረጋገጥ ኃላፊነት እንዳለባቸው አሳስበዋል። አሁን ላይ በወረዳው ውስጥ አንጻራዊ ሰላም አለ ያሉት ኮሎኔል ሳድቅ ይህንን ሰላም በዘላቂነት ለማረጋገጥና ልማትን ለማሳደግ ካለው የጸጥታ ኃይል ተሞክሮ ወስዶ ለተሻለ ተልዕኮ ራስን ማዘጋጀት ከተመራቂዎች ይጠበቃል ብለዋል። የስልጠናውን ቆይታና ሂደት አስመልክቶ ሪፖርት ያቀረቡት ሻለቃ ዋሲሁን ስልጠናው የአካባቢውን ሰላም ለማስጠበቅ እጅግ ወሳኝ መሆኑን አንስተው ሰልጣኞች በስልጠና ወቅት ያሳዩት የስልጠና ብቃትና ሞራል የሚበረታታ ነውም ብለዋል። ተመራቂ የሚሊሻ አባላት በበኩላቸው ከስልጠናው በቂ እውቀትና ልምድ እንዳገኙ ገልጸው ስልጠናው የአካባቢውን ሰላም ለማስፈን የሀሳብና የተግባር አንድነት ሊያመጣ የሚችል ወሳኝ ስልጠና በመሆኑ ወደ ተግባር ለመግባት ዝግጁ ነን ሲሉም ተናግረዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎቻችን ያስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜን ተመኘው።